ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአፋር ክልል ጤና ቢሮ በዱብቲ አጠቃላይ ሆስፒታል የካንሰር ሕክምና ማዕከል አገልግሎት አስጀመረ። በማስጀመሪያ መርሃ ግብሩ ላይ በጤና ሚኒስቴር በበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ የካንሰር መርሃ ግብር አስተባባሪ ታከለች ሞገስና የክልሉ ጤና ቢሮ ኃላፊ ያሲን ሀቢብን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። የካንሰር መርሃ ግብር አስተባባሪ ታከለች በአሁኑ ወቅት በኢትዮጵያ በየዓመቱ 80 ሺህ ሰዎች በካንሰር እንደሚያዙና ከእነዚህ ውስጥም 67% የሚሆኑት ሴቶች መሆናቸውን ገልጸዋል። በተለይም በማህፀንና በጡት ካንሰር የሚያዙ ሴቶች ቁጥር በርካታ መሆናቸውን የጠቆሙት አስተባባሪዋ የጡትና የማህፀን ካንሰር በጊዜ ከታከሙት መዳን የሚችል በመሆኑ ማዕከሉ ለዚህ አገልግሎት ያለው ሚና ከፍተኛ መሆኑን ተናግረዋል። የክልሉ ጤና ቢሮ ኃላፊ ያሲን ሀቢብ በበኩላቸው የማዕከሉ ስራ መጀመር ረጅም ርቀት በመጓዝ የሚታከሙ ሰዎች ሕክምናውን በአቅራቢያቸው እንዲያገኙ የሚያስችል መሆኑን መናገራቸውን ኢዜአ ዘግበዋል። በአማራ ክልል ኦሮሞ ብሔረሰብ ዞን በ193.2 ሚሊዮን ብር ወጪ የተገነቡ ሶስት የመጠጥ ውሃ ፕሮጀክቶች ተመረቁ። በምርቃቱ ላይ የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ኢተፋና የአማራ ክልል ውሃና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌውን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። በዞኑ ጨፋ ሮቢት ከተማ፣ ባቲና ዳዋ ጨፋ ወረዳዎች የተገነቡት የመጠጥ ውሃ ፕሮጀክቶች 50,468 ሰዎችን ተጠቃሚ እንደሚያደርጉ የውሃና ኤነርጂ ሚኒስትሩ ጠቁመዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው የውሃ ፕሮጀክቶቹ የመጠጥ ውሃ ሽፋኑን ከነበረበት 45% ወደ 60% ከፍ እንደሚያደርገው ተናግረዋል። የክልሉ ውሃና ኤነርጂ ቢሮ ኃላፊ ዶክተር ማማሩ በበኩላቸው ከፌዴራል መንግስትና ረጂ ድርጅቶች ጋር በመተባበር የንጹህ መጠጥ ውሃ አቅርቦትና ተደራሽነትን ለማሻሻል እየተሰራ እንደሆነ ገልጸዋል። በተያዘው በጀት ዓመት የመጀመሪያ 6 ወራት ከቡና የወጪ ንግድ 908 ሚሊዮን ዶላር ገቢ መገኘቱ ተገለጸ። በግማሽ ዓመቱ 204 ሺህ ቶን ቡና ለውጭ ገበያ እንደተላከ የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ይህ የተነገረው የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ሻፊ ኡመር ለመገናኛ ብዙኃን በሰጡት መግለጫ ነው። በዚህም በ6 ወራቱ ወደ ውጭ ከተላከ 204,206 ቶን ቡና 908 ሚሊዮን ዶላር ገቢ መገኘቱ ምክትል ዋና ዳይሬክተሩ ተናግረዋል። አፈጻጸሙ በግማሽ ዓመቱ 133,000 ቶን ገደማ ቡና በመላክ 714 ሚሊዮን ዶላር ለማግኘት ከተያዘው እቅድ በመጠን 54% እንዲሁም በገቢ 27% ገደማ ብልጫ ያለው ነው። የምርታማነት መጨመር፣ የምርት ጥራት መሻሻል፣ የገበያ ትስስርና የመዳረሻ ሀገራት መስፋት ለአፈጻጸሙ ትልቅ አስተዋጽኦ ማበርከታቸውንም ገልጸዋል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ ገቢው በ337 ሚሊዮን ዶላር እንዲሁም መጠኑ የ86,251 ቶን ብልጫ ያለው መሆኑ ተገልጿል። በተያዘው በጀት ዓመት 400 ሺህ ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ገቢ ለማግኘት እቅድ መያዙን ኢዜአ ዘግቧል።